መቅሱድ እባላለሁ።
መቅሱድ፣ ከየት ነው የመጣኸው?
ከዚሁ ከአዲስ አበባ።
የስምህ ትርጉም ምንድን ነው?
አላማ ማለት ነው።
አረበኛ ነው።
አረብኛ ነው።
መቅሱድ ይኑራችሁላችሁ።
መልካም እድል።
አመሰግናለሁ። በፍጹም እንዳትቆም። ይህ የ9 ዓመት ታዳጊ ታሪክ ነው። ፍጹም ባለመሆኑ ላይ ፍጹም የሆነ ሕፃን ታሪክ። የስኬት መንገዱ ተደጋጋሚ ጥረት፣ እንቅስቃሴ ነው ብሎ የሚያምን ሕፃን ታሪክ። ታሪኩ እንደዚህ ነው። በልጅነቱ በደረሰበት አደጋ ለወራት በሰመመን ውስጥ ሆኖ ጥቁር አንበሳ ሆስፒታል ውስጥ ተኝቷል። ሐኪሞች የሚያደርጉት ግራ ገብቷቸው፣ ቤተሰቦች ከዛሬ ነገ ሞተ ብለው ጋቢ አጥበው መቃብር ምሰው የሞቱን ዜና ይጠባበቃሉ። ከብዙ የሕክምና እርዳታ በኋላ ከሰመመኑ ነቃ። ከሰመመኑ ከነቃ በኋላ በጀሶ እግሩና ወገቡ ታስሮ ሕክምናውን በቤቱ ሆኖ እንዲከታተል ተወስኖ ሐኪሞች ወደ ቤቱ ላኩት። አልጋ ላይ ተኝቶ ይውላል። ቤተሰቦቹ የዕለት ኑሯቸውን ለማሸነፍ አልጋ ላይ ትተውት ወደ ስራቸው ይሄዳሉ። ከዕለታት በአንዱ ቀን ረጅም መኝታ ሰለቸውና ካልጋው ላይ መነሳት እንዳለበት ወሰነ። መወሰን ብቻ አይደለም፣ መንገድ ፈለገ። ይህን መንገድ ሲፈልግ ከአልጋው ጠርዝ ላይ የተቀመጠ አጠር ያለ ጣውላ አገኘ። እሱን ጣውላ እንደምንም ተደግፎ ግድግዳ እየታከከ ቆመ። መቆም ብቻ አይደለም፣ ጥቂት ተንቀሳቀሰ። በእንቅስቃሴ አላበቃም። ቀስ ብሎ የቤቱን በር ከፈተ። በሩን ከፍቶ እንደወጣ ከጎረቤት የምትመለከተው ሴት ለወራት መተኛቱን ታውቅ ነበርና እንዳትወድቅ ስትል ጮኸችበት። ትወድቃለህ ተጠንቀቅ አላለችውም። ወስና እንደማይችል እንደማይሆንለት ነገረችው። አልሰማትም። እንቅስቃሴውን ቀጠለ። ጥቂት በራሱ ጥረት መንቀሳቀሱን ስትመለከት ከዘራ አምጥታ ድጋፍ የሆነው ዘንድ ሰጠችው። አንዴ በከዘራ ሌላ ጊዜ በክራንች እየወደቀ እየተነሳ መንቀሳቀሱን ቀጠለ። ሲወድቅ ሲነሳ ከቀናት በኋላ ራሱን ችሎ መራመድ መሄድ ቻለ። ያ የ9 ዓመት ሕፃን ተምሮ ስራ ይዞ አገሩን በእግሩ፣ በመኪና፣ በባቡር፣ በ plane በመንቀሳቀስ ብዙ አገልግሏል። ያ ሕፃን ዛሬ ከፊት ለፊታችሁ የምትመለከቱት መቅሱድ ነው። ወዳጃችን፣ በዚህ በፍጥነት በሚሮጥ በሚንቀሳቀስ ዓለም ውስጥ ለምን ትቆማለህ? በመጀመሪያ ወላጆችህ ይወልዱሃል። አንተ ከወደቅክበት ራስህን ችለህ መነሳት ስትጀምር አንተ ራስህን ትወልዳለህ። በፍጹም እንዳትቆም። መሮጥ ከቻልክ ሩጥ። ያንን ማድረግ ባትችል እንኳን ተራመድ። እሱን ማድረግ ባትችል በእንፉቅቅም ቢሆን ሂድ። ብቻ ግን እንዳትቆም፣ እንዳትተኛ። ሰላማችሁ ይብዛ። አመሰግናለሁ።
Wow መቅሱድ፣ wow መቅሱድ፣ wow! ኢትዮጵያ እንደዚህ አይነት ድምፅ ትፈልጋለች። በቃ ከምንም አይነት ፈተና የማያቆማቸው አይበገሬዎች፣ እጅ የማይሰጡ፣ ይሄ የሚነገረውን ነገር በሙሉ በህይወታቸው የኖሩ ሰዎች። ትልቅ መጽሐፍ ነህ፣ ትልቅ አነቃቂ ነህ። ዛሬ ሚሊዮኖችን እንዳነቃቃህ አምናለሁኝ።
በጣም የሚገርመው ታሪኩን ስትጀምረው ከዚህ በፊት የሰማናቸው፣ ያደመጥናቸው፣ ያነበብናቸውን ታሪክ የምትደግምልኝ መስሎኝ ነበረ። Attention ኔን መሳብ የጀመርከው ጥቁር አንበሳ ሆስፒታል ስትል ጀምሮ ነው። ጭራሽ ደግሞ።